የኢትዮጵያ ክርስቲያናዊ ቅርስ የተጀመረው በአራተኛው ክፍለ ዘመን የአክሱሙ ንጉሥ ኢዛና ክርስትናን በተቀበለበት ጊዜ ነበር። እንደ ፍሩመንቲዮስና ኤዴሲዮስ ያሉ ክርስትናን ወደ ኢትዮጵያ ያመጡ ሚስዮናውያን ሲሆኑ የንጉሱም እምነት ብዙም ሳይቆይ ወደ ሕዝቡ ተዳረሰ። በዚህም የኢትዮጵያ ክርስትና እያደገ መጣ። ዛሬ ኢትዮጵያ በዓለም ላይ ካሉ ጥንታዊና ልዩ የክርስትና ማህበረሰቦች ካሉባቸው ሀገራት አንዷ ሆናለች። ሰባተኛ፣ ጆርጂያ። በአሁኗ ጆርጂያ የምትገኘው የኢቤሪያ መንግስት ክርስትናን የተቀበለችው በአራተኛው መቶ ክፍለ ዘመን መጀመሪያ ላይ ከአርሜኒያ በኋላ ብዙም ሳይቆይ ነበር። የቀጴቅያ ክርስቲያን ሚስዮናዊ ቅዱስ ኒኖ ንጉሥ ሚሪያንና ሚስቱ ንግሥት ናናን ክርስትና እንዲቀበሉ ያሳመኑ ተአምራትን አድርገዋል ይባላል። የጆርጂያ ክርስትና ልዩ በሆኑ መስቀሎችና ጥንታዊ ቤተ መቅደሶች ይታወቃል። በአጎራባች ኢምፓየሮች ግፊት ቢደረግበትም የጆርጂያ ክርስትና እምነት ጠንካራ የሆነ የባህላዊ ማንነቷ የጀርባ አጥንት ሆኖ ቆይቷል። ስድስተኛ፣ ግሪክ። የግሪክ የክርስትና ስር መሰረት የሚጀምረው በአንደኛው መቶ ክፍለ ዘመን በቅዱስ ጳውሎስ ሚስዮናዊ ጉዞ ነው። ምንም እንኳን ይህ ክርስትና ሙሉ በሙሉ ከመመስረቱ ብዙ መቶ ዓመታት በፊት ቢሆንም ግሪክ በመጨረሻም የጥንቷ ክርስትና የማዕዘን ድንጋይ ሆናለች። የባይዛንታይን ግዛት አካል በመሆን ግሪክኛ ተናጋሪ ክርስቲያኖች ስነ መለኮታዊ አስተሳሰብን ቀርጸው የግሪክን አዲስ ኪዳን ጠብቀው አቆይተውታል። በባህልም ሆነ በስነ መለኮት ግሪክ በክርስትና ላይ ያሳደረችው ከፍተኛ ተጽዕኖ የታሪኳ ዋና አካል ሆኖ ቀጥሏል። አምስተኛ፣ ሶሪያ። የኢየሱስ ተከታዮች ለመጀመሪያ ጊዜ ክርስቲያኖች ተብለው የተጠሩት በአንጾኪያ ነበር። ከተማይቱም ከመጀመሪያዎቹ የክርስትና ስነ መለኮትና የአምልኮ ማዕከላት አንዷ ነበረች። የጥንቷ የሶሪያ ኦርቶዶክስ ቤተክርስቲያን ስር መሰረቷ ከሐዋርያት ጋር የተያያዘ ሲሆን የኢየሱስ ቋንቋ የሆነውን የአረማይክን ቋንቋ ጠብቃለች። ምንም እንኳን የሶሪያ ክርስቲያን ማህበረሰቦች ብዙ ችግሮች ቢያጋጥሟቸውም ለአካባቢው ጥንታዊ ክርስቲያናዊ ቅርስ ምስክር ሆነው ቀጥለዋል።
Dic nobis Maria.
አራተኛ፣ ግብጽ። የግብጽ ክርስትና የጀመረው በአንደኛው መቶ ክፍለ ዘመን ሲሆን የአሌክሳንድሪያው ቤተክርስቲያን እንደተመሰረተ የሚታመነው በሐዋርያው ማርቆስ ነው። ከዚህ በኋላ የግብጽ ክርስትና የራሱ ልዩ ወጎች በማዳበር የኮፕቲክ።